ተስፋዬ መኮንን እባላለሁ። ያው እንግዲህ ይህንን 12 ሰዓት ጀምረን እስከ ሰዓቱ ሲደርስ ድረስ ይችን ልማት በደንብ አድርገን እንግዲህ ወደፊት ምርት ለማግኘት እየተጣጣርን ያለ ነው። እንደኛም ሰርቶ የሚለወጥ ሰው ካለ እንግዲህ እንደኛ የኛን አይቶ መለወጥ ይችላል። ደጋፎችንም የኛ ደጋፊዎች በጣም አንበሶች ናቸው። መጥተው ሰለው አይተውን ዳሰውን እንደምን ደረሳችሁ በርቱ ብለው አበራተውን ነው እዚህ ደረጃ የደረስነው። ምንም እኛ የኛ ደጋፎቻችን እስካሁን ድረስ በጣም ይደግፉናል፣ አይዟችሁ ይሉናል። ጠዋት ማታ መጥተው ጠዋት አብረው ከኛ ጋር የሚመጡበት ሰዓት አለ። አርፎ 1 ሰዓት ተኩል የሚመጡበት ሰዓት አለ። በቃ ሁልጊዜ ይከታተሉናል፣ ይደግፉናል። በቃ ደጋፊዎች በቃ በጣም ደጋፊዎቻችን ይደግፉናል። እስካሁን ድረስ የጎደለብን ነገር የለም።
እሺ፣ ያ ጋሻው አለሙ እባላለሁኝ። የወረዳው የምግብ ዋስትና የማህበረሰብ አቀፍ ቡድን መሪ ነኝ። በምግብ ዋስትና ከሚደገፉት ድጋፍ በተጨማሪ ጊዜያዊ ገቢያቸውን እንዲጨምሩ ለማድረግ ነው ይህን ቦታ እንትን ያልነው። በዋናነት ግን የዚህን ቦታ የአፈር ለምነት በማሻሻል ቦታውን ክህለቱን በመጠበቅ የጓሮ አትክልት ቀይ ስር፣ ቲማቲም፣ ካሮት፣ የጉራጌ ጎመን እንደዚህ ቲማቲም የመሳሰሉትን እነሱን በአመት 3 ጊዜ ነው የምናመርተው። ዘሩ ከተፈላ በኋላ እዚህ ጋር የሚመረተው አጠቃላይ ተጠቃሚዎች ካመረቱ በኋላ በየግላቸው አይጠቀሙ፣ ወደ ቁጠባ ነው የሚወስዱት። የዛሬ 2 ዓመት ተመራቂ ናቸው። ከሚመረቁባት ጋር እዚህ ጋር የሚመረተውን ነገር ይዘው ያው ኑሯቸውን እንዲያሻሽሉ ለማድረግ ነው እዚህ ቦታ ላይ ዛሬ ተገኝተን ያው ከእናንተ ጋር ሆነን እንትን ያልነው። ይሄን ይመስላል። አመሰግናለሁ።
ውሃ እንደፈልግ እንደ ልባችን ነው። ይሄ መሸከም ምናምን የለም። ውሃ በውሃ ማጠጫ በኪሳችን ገዝተን ነው፣ ፕላስቲክ ገዝተን በራሳችን በቃ እንደዚህ አሁን የተዘራ ቦታ በፕላስቲክ ነው እንትን የምንለው። እና የወደፊት ደግሞ እኛ አሁን ድጋፍ የምናደርግ የምንፈልገው አንድ ነገር ሰሪ ኃይሉ ይደማመጣል፣ በደማመጡ ይደማመጣል። ብዙ አሁን ግብአት አሁን እንደውም በዚህ ሰሞን መሳሪያ እንደውም መቆፈሪያ አንዳንድ ነገር አካፋ በዚህ ሰሞን እንደውም በአብዛኛው ከዛ በፊት በራሳችን ነበረ ያው ባለን ነገር ነበረ የምንጠቀመው የነበረው። ግን አሁን መሳሪያው የአንካፋ ዶማው ዛቢያው እና ጅጁ ምናምን አሁን ነው የመጣልን። አሁን በአብዛኛው ሌላ ጓንትና ጫማ ሰሪ ያለው የተቸገረው ያለው ጓንትና ጫማ ነው። ያው እንትን አለን ቱታ ሁሉም አንጸባራቂ ሁሉም ነገር ተሰጥቶናል። አንድ ነገር የወደፊት ድጋፍ የሚደረግ የምንፈልገው ነገር ይሄኛው አሁን በራሳችን እንትን ያጠር ነው። ይሄ አጥሩ ወሳኝ ነገር አጥር ነው። ዝም ብለህ ብዘራው ዘርተው ብትሄድ ምን ዋጋ አለው? ማንም ገብቶ ነው የሚረጋገጡበት።
የወረዳው ደጋፊዎች ከአስከፋ ያሉ ደጋፊዎች በስነ ስርዓት መጥተው ነው በየቀኑ ነው የሚደግፉን። እውነት በሰርቪስ የሚመጡትን በትራንስፖርት መጥተው ጠዋት 12 ሰዓት መጥተው እኛን የሚያገለግሉ።
ሩቅ ቦታ ሄደን እዛ ልጆቻችን ተሸክመን ምን ብለን እዛ የተጠቀምን ነበር። አሁን ደግሞ በፌስ ምክንያት ስለተሰራኝ በጣም እናመሰግናለን።
ጉድጓዱ በጣም አነስተኛ ነው ከሰው ብዛት እና እንዴት ተደርጎ ይመጠጣል? የትኛው አቅም ያለው ሰው አለ? ወር በማይሞላ ጊዜ ሁለቴም ሊመጠጥ ይችላል። በዚህ ርቀቱ በዚህ ቅርበቱ ማለት ነው። እንዴት ይደረጋል?
ከከተማ ግብርና ጋር ተያይዞ እንግዲህ ከተማ ግብርና የኛ ተጠቃሚዎች ያሉበት ወረዳዎች ላይ እየሰራን ያለ ነው። ስራው ሁለት ጥሩ ጎን ነው ያለው። አንደኛው የኛ ተጠቃሚዎች የከተማ ግብርና በከተማ ውስጥ ምን ያህል ለውጥ እንደሚያመጣ እያዩ እየተረዱበት ያለና ለራሳቸው የሚሆን ቀለብም የሚሆን ነገር እያገኙበት ነው። ሁለተኛ ከምርቱ ሽያጭ የሚያገኙትን ገንዘብ እየቆጠቡ ያሉበት ሁኔታ ነው ያለውና ሰው ሁለት ጥቅም ነው ያለው። ይሄ በተለይ ወረዳ 9፣ ወረዳ 12 ላይና ወረዳ 1 ላይ፣ ወረዳ 11 ላይ በጣም ሰፊውን ድርሻ ይወስዳል ማለት ነው። Specially ወረዳ 9 almost ከውጭም World ባንኮች መጥተው በጣም ያዩትና ድጋፍም እየተደረገላቸው እየሰሩ ያሉበት ሁኔታ ነው ያለው። So እነሱ የሚያነሱት ነገር አለ። አጥር ብናጥር ዘር ምናምን፣ ዘር በነገራችን ላይ ከከተማ ግብርና ጋር አርሶ አደርና ከተማ ግብርና ጽሕፈት ቤት ጋር በጋራ በመሆን እያቀረብንላቸው ነው ያለው። እነሱ የሚመርጡት ምናልባት በተደጋጋሚ የማነስ የምርት ማነስ ወይም የዘር ማነስ ነገር ነው የሚያነሱት። እሱን ቀጣይም እየተገዛ እየቀረፍን እንሄዳለን ማለት ነው። ያጥሩን ያው እንግዲህ ከክፍለ ከተማ አስተዳደሩ ጋር ተነጋግረን የአካባቢ ጥበቃ ቦታ ነው። Almost በተወሰነ ደረጃ አጥር አለው፣ ግን ምርት ሊጠብቁበት በሚችሉ መልኩ እንዲታጠር የማድረጉን ስራ በጋራ እንሰራለን ብዬ ነው የማስበው።